ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አረቂና ጠላ የሚል ትምህርት ዛሬ ይዤላችሁ መጥቻለሁ። በጣም ደስ እንደምትሰኙበት እምነቴ ነው። እና ብዙ ክርስቲያን እኔን ጨምሮ ብዙ ዓመታት ከአረቂና ከጠላ ተለያይተን ብዙ ዓመታት፣ ቀናት፣ ዓመታት፣ ወቅታት አለፉ። ከአረቂና ጠላ አሁን አረጀነ፣ አሁን አረጀነ። እና መጽሐፉ ምንድን ነው የሚለው? አረቂና ጠላ ጠጡ አይልምን? መጽሐፍ ቅዱስ አረቂና ጠላ፣ የአገሬ ሕዝብ፣ የኢትዮጵያ ሕዝብ ሆይ፣ አረቂና ጠላህን ግጥም አድርገህ ጠጣ፣ ለመድኃኒት ይሆንሃል አይልም ይላል። እስከ ዛሬ አላነበብኩትም ነበር። ዛሬ ግን ሳነበው ሳየው ወይኔ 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 አልኩኝ። ለምን ይህን ያህል ዓመት ከአረቂና ከጠላ ተለያይቼ ተነጣጥዬ ቀርቼ ወይኔ ወይኔ የሚል ነው። Okay አይደል? እናንተም እንዳትቆጩ፣ አደራ በሰማይ አደራ በምድር እላችኋለሁ። አደራ በሰማይ አደራ በምድር እንዳትቆጩ። የተደበቀውን ነገራችሁን አምጥቼ፣ ሳታውቁት የቀራችሁትን ነገር አምጥቼ አሁን እንዴት ነው? እንዲህ ይላል። ሌላ ቦታ እንሂድ። እንዲህ ይላል፣ አንደኛ ጢሞቴዎስ 5:23፣ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ። ሙሉን ላሳያችሁ። ወደፊት ውሃ ብቻ አትጠጣ ይላል። አንደኛ ጢሞቴዎስ 5:23፣ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ። ሞኝ ነህ ወይ? ሞኝ ነህ ወይ ጢሞቴዎስ? አረቂና ካቲካላ አግንና ግጥም አድርገህ ጠጣ እንጂ አረግ። ብዙ ጊዜ አመመኝ አመመኝ እያልኳችሁ እንዲያውም ብዙ ጊዜ አመኝ ነበረና ወይኔ ብዙ ጊዜ እያመመኝ ሲያስቸግረኝ ሲያስቸግረኝ ከዶክተር ስሄድ መድኃኒት ስወስድ ምንም፣ ዶክተር ስሄድ መድኃኒት ስወስድ ምንም፣ እና አሁን ይህን ሳነበው እስከ ዛሬ ድረስ እንዲህ እያመመኝ ታዲያ ለምንድን ነው አረቂና ጠላ ካቲካላ ለቃቅሜ ያልጠጣሁት? አይ ወይኔ የሚል ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ መጽሐፍ ቅዱስን እንዴት እንረዳለን፣ እንዴት እናነባለን፣ እንዴት እንገነዘበዋለን የሚል ሐሳብ ነው በዚህ የመጽሐፍ ቅዱስ ጥቅስ ላይ። እንግዲህ በአጠቃላይ የስነ መለኮት አስተማሪዎች ይህ ጥቅስ የሚናገረው ወይን እና እንትን ወይን ለ medicinal purpose፣ ለመድኃኒት፣ የስጋዊ መድኃኒት እንትን ሲለን፣ በሽታ ካመመን ከዶክተር ከምናምን የምንል ወይንን መጠጣት ፈውስ ያመጣል። እና ጳውሎስ የሚለው እንደው ሳታበዛ ሳታበዛ ማለት አንድ መለኪያ፣ ሁለት፣ ሶስት፣ ሳይበዛ አራት መለኪያ ሳይሆን አንድ ወይ ሁለት ሶስት መለኪያ ጠጣ ነው የሚለው። አያያይ እንደዛ ነው የሚለው ነው የሚሉት። እንዴት ታዩታላችሁ? ይሄ አብዛኛው የስነ መለኮት አስተማሪዎች እይታ ነው። ጳውሎስ ጢሞቴዎስን የሚለው ለሆዱ፣ ሆዱን ያመው ነበረ፣ የሆድ በሽታ ነበረበት፣ እንደ ተቅማጥ እንደ ምናምን ያደረገው ነበር ይላሉ። የት እንዳመጡት ባላውቅም እንግዲህ ብዙ ሳነብ እንደዛ ነው ያየው። በተለይ research አድርጌ በ ChatGPT ም በመጽሐፍትም በተለያዩም commentary ዎችን አይቼ የሚለው ለመድኃኒት ያመው ነበረ፣ ሆዱን ያመው ይቆርጠው ነበር እና ለዚህ ለመድኃኒት የሆነው ዘንድ እንትን ወይንን መጠጣት እንዳለበት ነው ያዘዘው ነው የሚለው። ወይን መጠጣት እንዳለበት ነው ያዘዘው። ስለዚህ እንደዛ ነው ወይ የሚለው ነው። እዚህ ላይ የምንረዳው እንደዛ ነው ወይ የሚለው ምን እንትን አለን ለዛ ሆዱን ይቁረጠው፣ እንትን ይበለው፣ ይፍለጠው፣ ምን ይለው፣ ምን መረጃ አለን? ለሆድህና ለበሽታ፣ ለሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ። የሆድ በሽታና የበሽታ ብዛት፣ ሆድ ህመምና የበሽታ ብዛት ነው ነው የሚለው። እንዳይሆንብህ የወይን ጠጅ ጠጣ ነው። ስለዚህ መጽሐፍን በምናነብበት ጊዜ በጣም መጠንቀቅ እንዳለብን የሚያሳየን የመጽሐፍ ቅዱስ ክፍል ነው። እዚህ ላይ እኔ የምለው ጳውሎስ የሚነግረው ስለዛ አይደለም ነው፣ ሌላ ነገር ነው። ሌላ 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 ነገር ነው። ጳውሎስ የሚያስተምረው ስለ ወይንና ስለ እንትን ስለዛ ሳይሆን ጠለቅ ያለ ትልቅ ሌላ ነገር ነው የሚያስተምረው። እንትን የሚለው እንዴት እንረዳለን? እንዴት እናየዋለን? እሺ፣ ይህንን ለመረዳት በመጀመሪያ እዚህ ይሄ ሐሳብ የሚናገረው ስለ ሽማግሌዎችን ስለ ማዘጋጀት፣ ምክንያቱም ጳውሎስ እስር ቤት ስለነበረ ከአሁን በኋላ እንትኑን ወስዶ የጳውሎስን ስራ እየተመከረ የሚሰራው ማን ነው? ጢሞቴዎስ ነው። ጢሞቴዎስ ሰዎችን ሁሉ መሪዎችን በማዘጋጀት አብያተ ክርስቲያንን በማጠናከር ጳውሎስ የመሰረታቸውን በሙሉ እሱ የሄደ የአገልግሎት እንትን ዘርፋቸውን እንትን ማለት ነው፣ ማጠናከር፣ እነሱን መምከር፣ ማዘጋጀት፣ ልክ ጳውሎስ ይሰራ የነበረውን ለእሱ ነው የሰጠው። ስለዚህ delegation ይባላል ለጳውሎስ፣ ምክንያቱም እስር ቤት ነው እና ምን ማድረግ እንዳለበት ነው። እና ይህንንን አሁን እንግዲህ ሐሳቡን በተለይ ለማግኘት ጥቅስ 20 እንዲህ ይላል። ወደ ላይ ማየት ትችላላችሁ። እኔ ዛሬ ከ20 ጀምሮ፣ ከ20ኛው ጥቅስ ጀምሮ አነባለሁ። ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩት በሁሉ ፊት ገስጻቸው አለ። ስለ ኃጢአት ነው የሚያወራው። ስለ ኃጢአት ነው የሚያወራው። ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን ሁሉ በሁሉ ፊት ገስጻቸው። አንድን እንኳ በአድሎ ሳታደርግ እነዚህን ያለ መዘንበል እንድትጠብቅ በእግዚአብሔርና በጌታ በኢየሱስ ክርስቶስ በተመረጡትም መላእክት ፊት እመሰክራለሁ። በማንም ላይ ፈጥነህ እጆችህን አትጫን፣ በሌሎች ኃጢአት አትተባበር። ስለምንድን ነው የሚያወራው? ስለ ኃጢአት ነው። ስለ ኃጢአት ነው። ፈጥነህ በእነዚህ በሽማግሌዎች በሚሾሙት ላይ ፈጥነህ እንትን አትበል። ፈጥነህ እጅህን አትጫን። ፈጥነህ በእነሱ ጋር አትተባበር። ፈትሽ፣ መርምር፣ ጸልይ። ጸሎት ያስፈልግሃል። ይህ ቀላል አይደለም። የተሰጠ ስራ ቀላል አይደለም። እንደዛ ነው የሚለው። በማንም ላይ ፈጥነህ እጅህን አትጫን፣ በሌሎች ኃጢአት አትተባበር፣ ራስህን በንጽህና ጠብቅ። በመጀመሪያ በዚህ ሕዝብ መካከል፣ በእነዚህ መሪዎች መካከል፣ በእነዚህ አገልጋዮች መካከል፣ በተለያዩ ጉባኤዎች መካከል የመጀመሪያው ነገር ራስህንን በቅድስና ያዝ፣ ጠብቅ። ከሌሎች ኃጢአትም የሌሎችን ኃጢአት በአንተ አትተባበራቸው፣ አትተባበር። ስለዚህ እየተናገረ ያለው ስለ ኃጢአት ነው። አሁን ተመልከቱት። ስለ ሆድህና ስለ በሽታህ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይላል። እሺ፣ አሁን ሐሳቡን ቀየረ ማለት ነው።
እዚህ ላይ ጨረሰ፣ 4 ነጥብ ስላረገ እዚህ ላይ ስለ ሆድህና ስለ በሽታ አዲስ ነገር ነው ያመጣው ከሆነ መቀጠል አለብን። ነገር ግን እንደዛ አይደለም። የአንዳንድ ሰዎች ኃጢአት የተገለጠ ነው። አሃ፣ እዚህ ላይ ከ22 ላይ አልጨረሰም እንዴ? አልጨረሰም፣ አልጨረሰም። ስለ ኃጢአት ነው የሚያወራው። ስለ ኃጢአተኞች ሰዎች የኃጢአትን አስቀያሚነት፣ የኃጢአትን አታላይነት ነው የሚነግረን። የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ ፍርድንም ያመለክታል፣ ሌሎች ግን ይከተሏቸዋል። እንዲሁም መልካም ስራ ደግሞ የተገለጠ ነው፣ ያልተገለጠ ከሆነ ሊሰወር አይችልም እያለ የኃጢአትን ስውርነት፣ የኃጢአትን በአጠቃላይ የሚናገረው ከላይ ጀምሮ ስለምንድን ነው? ስለ ኃጢአት ነው። ኃጢአተኝነት ነው። ጢሞቴዎስ የሚኖረው፣ ጢሞቴዎስ የሚመላለሰው፣ ጢሞቴዎስ የሚያገለግለው፣ ጢሞቴዎስ የሚካፈለው፣ ጢሞቴዎስ የሚያስተምረው፣ ጢሞቴዎስ የሚመክረው፣ ጢሞቴዎስ የሚያደርገው ነገር ሁሉ በጣም በጣም አስቸጋሪ፣ ለምን? ኃጢአተኞች የሞሉበት፣ ክፉዎች የሞሉበት፣ ተንኮለኞች የሞሉበት ነው። በዛ መካከል በጣም በጥንቃቄ በአገልጋይነት ወይም ደግሞ የሁሉ መሪ ሆኖ ስትኖር በጣም ጥንቃቄ ያስፈልጋል። በጣም መመርመር ያስፈልጋል። ለዚህ ነው ጸሎት ያስፈልግሃል ነው። እና እዚህ ላይ ታዲያ ምንድን ነው ለሆድህና ለበሽታ? በተለይ ይህንን የግሪኩን ቃል እዚህ ላይ ሌላ ቦታ ላይ ምን ይላል? ከመንፈሳዊ በሽታ ጋር፣ መንፈሳዊ እንትን ጋር አብሮ እንትን ያለው አለ፣ የሚጠቀምበት አለ። እና ምንድን ነው ታዲያ የሚለው ነው። አሁን እዚህ ላይ ዋናው ነገር ምንድን ነው የሚለው? ለሆድህና ለበሽታ ብዛት ጥቂት የወይን ጠጅ ጠጣ ሲል ምን ማለቱ ነው? ውሃ ብቻ አይደለም፣ ሁለት ነገሮች ነው የሚያስፈልግ። አንዱ ብቻ አይደለም፣ ውሃም የወይን ጠጅም ነው የሚያስፈልግ። ይህ በጣም በክርስትና ይህን ትርጉሙን ካወቅ ነው በጣም በጣም ጠቃሚ ነው፣ መሰረታዊ ነው። ምክንያቱም ብዙ አገልጋዮች ትዝ ይለኛል፣ ብዙ አገልጋዮች ፓስተሮች እንደዚህ የሚያገለግሉ ብዙውን ጊዜ ያገለግላሉ፣ ሌላውን ያገለግላሉ፣ ለሌላው እንትን ይላሉ። መጨረሻ ግን የወደቁ ማውቃቸው አሉ። ራሳቸው ክፉ ውድቀትን የወደቁ፣ ሌላውን አገልግለው ሌላውን አጥተው። ጳውሎስ ለዚህ ነው የተጣልኩ እንዳልሆን በመጨረሻ ራሴን እንትን እላለሁ ይላል። አገልግዬ ምን ብዬ እኔ የተጣልኩ እንዳልሆን። እና ጢሞቴዎስ እንደዛ አይነት ችግር እንዳይሆንበት ነው እግዚአብሔር የሚናገረው። ስለዚህ በላይም ስለ ኃጢአተኛ ነው፣ በታችም ስለ ኃጢአተኛ ነው። ከመሃል ላይ ግን እችነን ጥቅስ አስቀመጠ። አሁን ብዙ አስተማሪው ሁሉ እችነን ጥቅሷን ብቻ ነው የሚወስደው እንጂ በላይ ለምንድን በማንም ፈጥነህ እጅህን አትጫን፣ በሌሎች ኃጢአት አትተባበር፣ ራስህን በንጽህና ጠብቅ። ከዛው ደግሞ እችን ካለ በኋላ 24 ላይ ደግሞ የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ ፍርድንም ያመለክታል። የሌሎች ግን የተደበቀና የተገለጠ ኃጢአት አለ። ስለዚህ ዝም ብለህ ሁሉን እንዳትሾም መጠንቀቅ አለብህ። ራስህን መጠበቅ አለብህ። ራስህ ንጹህ መሆን አለብህ። ራስህን በእግዚአብሔር ፊት መጀመሪያ ማቅረብ አለብህ ነው። እና መጽሐፍን ስንወስድ ሁለት ነገሮች ነው እዚህ የምንረዳው። አንደኛ መንፈሳዊ ሆድ አለን፣ መንፈሳዊ ዓይን አለን፣ መንፈሳዊ ሁሉ ነገር አለን። ምንበላበት እኛ አለን አይደል? መንፈሳዊ ዓይኖቻችን አሉ፣ መንፈሳዊ አካል አለን፣ መንፈሳዊ ሆድ አለ፣ መንፈሳዊ አፍ አለ፣ መንፈሳዊ ዓይን አለን። አካላዊ እንዳለን ሁሉ በዛም ሁሉ መንፈሳዊ እንትን አለን። እና እዚህ ላይ የሚናገረው የወይን ጠጅ የሚለው ምኑ ነው? መንፈስ ነው። የመንፈስ ቅዱስን ነው የሚለው። ቃሉ ውሃ ነው። ውሃ በቃሉ ይመሰላል። እና በአገልግሎትህ ለአንተ የሚሆነው እንደዚህ እንዴት ብለን መተርጎም እንችላለን? ከዚህ አንጻር አንተ የሚያስፈልግህ የእግዚአብሔር ቃልና መንፈስ ቅዱስን መጠማት ነው። መንፈስ ቅዱስን ማግኘት አለብህ፣ መጸለይ አለብህ። ምክንያቱም ቃሉን በማንበብ ነው፣ መንፈስን በመጸለይ ነው። ቃሉን በማንበብ ነው የምናገኘው አይደለ እንዴ? በመስማት ወይም በማንበብ ነው። መንፈስን ደግሞ በመጸለይ ነው። አብ አባ ብለን እንድንቃትት የሚያደርገን የመንፈስ ጸሎት ነው። እና ብዙ ለምሳሌ እንግዲህ በአጠቃላይ የመጽሐፍ ቅዱስን እንትን ስንመለከት ኢሳይያስን ለምሳሌ እንውሰድና ሰፋ አድርገን በመላው መጽሐፍ ቅዱስን አይተን ከዛ አንጻር ትርጉሙን ስናየው ምን ይላል? ኢሳይያስ 55 ላይ በዛ ጌታም ኢየሱስም ብዙ ቦታ ላይ ይህን ተናግሮታል። እናንተ የተጠማችሁ ሁሉ ኑ ወደ ውኃ ኑ፣ ገንዘብም የሌላችሁ ኑና ግዙ፣ ብሉም፣ ኑ ደስ ይበላችሁ፣ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ ይለናል። የቃሉን ወተት፣ ወተት ቃሉ ነው። ብዙን ጊዜ በአዲስ ኪዳን የቃሉን ወተት ተመኙ፣ የቃሉን ወተትን ጋትኳችሁ። ስለዚህ ምን ይላል? ወይን ጠጅና ወተትን ግዙ ያለ ገንዘብ፣ የምትከፍሉት ነገር የለም። የምትከፍሉት ነገር የለም። ይህንንን በነፃ ተሰጥቷችኋል። ነገር ግን ግዙ፣ ለራሳችሁ አድርጉት፣ ውሰዱት። ለምንድን ነው የሚገዙት? ምክንያቱም ክርስቶስ ስለከፈለበት ነው። ዋጋ ስለማያስከፍል አይደለም። ጌታ ኢየሱስ ስለከፈለበት ነው። የተከፈለበትን ያንን በነፃ ውሰዱ፣ ተቀበሉ ነው። ፈልጉ ነው። አንኳኩ በርን፣ ያንን አድርጉ፣ ተቀበሉ ነው። ገንዘብ እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው፣ ጆሮአችሁን አዘንብሉ። አያችሁ፣ ይህን ነገር የምንወስደው በጆሮአችን ነው ማለት ነው። ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። ታዲያ ይሄ ወይንን ጠጅና ወይን እንትን እያለ ወይን ጠጅ እንዴት ብሎ ነው? በጆሮ ነው እንደሚገባው? በጆሮ ነው እንደሚገባው? አዎ፣ ይሄ የህይወት ወይን የሆነው ነው። ህይወት ወይን የሆነው በጆሮአችን ነው የሚገባው። የታመነችቱንም የዳዊትንም ምሕረት የዘላለምንም ቃል ኪዳን ከእናንተ ጋር አደርጋለሁ እያለ ይናገራል። ኢሳይያስ 25 ነው 26 ደግሞ 25 መሰለኝ ኢሳይያስ። ሌላም ቦታ አለ። እንዲሁ አሁን በአእምሮ ብቅ ያለውን ነው እንትን የምላችሁ። እግዚአብሔር ስሙ የተባረከ ይሁን። እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ያረጀ የወይን ጠጅ፣ ያረጀ የወይን ጠጅ፣ ቅልጥምም የሞላባቸው የሰቡ ነገሮችን የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። ይሄ የወይን ጠጁ የመንፈስ ቅዱስ ነው። ያረጀ ማለት እግዚአብሔር ለምሳሌ በዳንኤል 7:13 ላይ ነው እንደዛ ምን ይላል? በሸመገለው በዘመናት በሸመገለው ፊት አመጡት ይላል። ልጅየውን ወልድን ነው በአብ ዘንድ በአሕዛብ ላይ የሚነግስ እንዲህ እንዲህ እያለ ይናገራል። ያ ማለት ምንድነው? ከጥንት የሆነ ማለት ነው። ከጥንት የሆነ መንፈስ ቅዱስ ከጥንት ነው። የመንፈስ ቅዱስ እደላ፣ የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ሁለንተና እግዚአብሔር የሰጠን ይሄ ነው። ስለዚህ ምን ይላል? የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ ያረጀ የወይን ጠጅ ቅልጥምም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ ይህ ነው ኃጢአት ነው፣ የኃጢአት መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋው መሸፈኛ ከድኖ የያዛቸውን ያጨለማቸውን የኃጢአት ጨለማ ማለት ነው። መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል፣ ጨለማውን ያጠፋል። በምን? በልጁ ብርሃን በክርስቶስ። ሞትን ለዘላለም ይውጣል። ጌታም እግዚአብሔር ከፊት ሁሉ እምባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በምንድን ነው የሕዝቡን ሁሉ ግን እንትን የሚያስወግደው? በክርስቶስ ደም ነው። በጌታችንና በተስፋችን በጌታ በኢየሱስ ክርስቶስ በሱ ስራ ነው። ስለዚህ ጳውሎስ የሚናገረው በአጠቃላይ መጽሐፍን ከወሰድንና ከተረጎምነው ለምሳሌ ኤርምያስ 25፣ ኤርምያስም እንደዚህ በብዛት እንትን ይላል፣ ስለ ወይን ጠጅ ይናገር እና ጳውሎስ የሚለው ጢሞቴዎስን የሚነግረው ምንድን ነው? Balanced የሆነ ህይወት ይኑርህ ነው። ለሆድህ፣ ለሚያምህ፣ ለሚያሰቃይህ በዚህ ምክንያቱም ኃጢአት ሁልጊዜ ጦርነት ነው። የክርስቲያን ህይወት ከኃጢአት ጋር ጦርነት ነው። ጦርነት ነው ሁልጊዜ። ለዚህ ሁሉ እንትንህ እንዳትታለልም እንዳትሸወድም ከሌሎችም ጋር የኃጢአት ተካፋይ እንዳትሆን በርትተህ በቃሉና በመንፈሱ መጥናት አለብህ ነው የሚለው። እንዲያ ነው የምንተረጉመው። በቃል እንግዲህ እንደዛ ቢሉት እኛ ይህኛው እኔ የምለው ይህኛው የበለጠ መንፈሳዊ መረዳትና መንፈሳዊ ግንዛቤን ይሰጠናል ከምድራዊ። ምክንያቱም ምን መሰላችሁ፣ ብዙ ስህተት ሰርተው እንትን ያሉ አሉ። ብዙ ስህተት ሰርተው እስኪ ቆይ ዛሬ ነው ዛሬ okay፣ ይሄ መሰለኝ። Okay፣ ይህን ነው አንድ ቦታ ላይ ያገኘሁትን ነው። ብዙ አንብቤ ያለሁና አንድ የታገሱት ስህተት እነዚህ እስር ቤት የገቡ ፓስተር ናቸው። Father and churchman፣ የቤተ ክርስቲያን መሪና አባት ቤተሰብ ታሰሩ፣ እስር ቤት ገቡ። ይህን ፓስተሩ ነው ዳንኤል ጄምስ ሰር ተብሎ የሚጠራ ነው ፓስተር። ታሰሩ። ለምንድን ነው የታሰሩት? የ church member ኦች ታመው፣ ሕፃን ታሞ ሐኪም ቤት አንወስደውም። ለምን? ይሄ ይኸኛው ጀምስ ላይ ነው። ያንም ወደፊት እናየዋለን። ያዕቆብ 5:14 ላይ እንደዚህ ጸልዩና በዘይት እንትን በሉ ነው የሚለው በማለት ይህንም ደግሞ የጳውሎስ እነዚህ ላይ ያስተማረውን በመውሰድ ወይንና እንትን የሚሉ ብዙ ነገር አለ። የተጣመመ ትርጉም ማለት ነው። እግዚአብሔር ሐኪም ቤት አትሂዱ አይልም። በምድር ላይ ያለው እግዚአብሔር ይሰራበታል። በዶክተሮች ራሳቸው ጸልየው ሰውንን የሚያክሙ አሉ። እግዚአብሔር ካልፈወሰው እኛ ምን ማድረግ አንችልም ይሉ። ስለዚህ መረዳታችን በትክክል እንትን ማለት አለብን። የምናነበውን ስናነብ ጥቅስን እንደው ብድግ ብለን አንድን ጥቅስ ይዘን በአንድ ጥቅስ ላይ እንትን ከማለት በአጠቃላይ አውዱን ከጥቅሱ በላይና ከጥቅሱ በታች ምን ይላል፣ ምንድን ነው የሚያስተምረው ብለን መጽሐፉን መመርመር፣ በዛ አንጻር መተርጎም። አሁን ይህን እየተረጎምን ነው። እኔ አሁን ለምሳሌ ይህን ለምንድን ነው ከተለያየ ቦታ የመጽሐፍ ቅዱስን እንትን በማጣቀስ ሐሳቡ እግዚአብሔር ማለት የሚፈልገው ይሄ ነው። ምክንያቱም ከላይ የሚናገረው ስለ ኃጢአት ነው። ወደ ላይ ስለ ኃጢአት፣ ስለ ኃጢአት፣ ስለ ሽማግሌዎች ኃጢአት፣ እጅህን አትጫን፣ አትተባበር። ከታች ደግሞ ስለ ኃጢአት ነው። እዚህ ላይ እንደዚህ አይነት ባህሪ የለውም መጽሐፍ። በተለይ መልእክቶች እንደዚህ አይነት ባህሪ የለውም። ነገር ግን አንዳንዱን እንደዚህ allegorical በሆነ metaphoric በሆነ በ metaphor እንትን ያቀርበዋል። ስለዚህ ምንድን ነው የሚለው ብለን መፈተሽ መመርመር ያስፈልጋል። ከዛ በኋላ በጥቅሱ በላይ በጥቅሱ በታች በአጠቃላይ አምዱ የሚናገረው ስለምንድን ነው ብለን እንጂ እንዲያው ያችን ጥቅስ ብቻ ወስደን እንደፈለግነው እንትን ማለት አንችልም። ያ ትክክለኛ አይደለም። እና መጽሐፍን በምናጠናበት ጊዜ የጥቅስ ሰዎች ሳንሆን የጠቅላላ የሁሉ ሐሳብ ሁሉንን በመረዳት ሐሳቡን ጥልቅ የሆነውን ሐሳብ ለማወቅ ያስፈልገናል። አሁን እሺ እንግዲህ ተመልከቱት። እዚህ ላይ ጠላ ጠጣ ብሎ ከሚለውና ጸልይ፣ አንብብ፣ ቃሉም መንፈሱም ይኑርብህ፣ በቃሉና በመንፈሱ በሁሉ በጸሎትና በአገልግሎትህ በጸሎት የታወጀ ቃልን በማንበብ በቃሉ በመበርታት በጸሎት በመጠንከር ነው የሚለው ትርጉም ነው እንትን የሚሰጣችሁ ወይስ ነው ጠላ ጠጣህ እዚህ ላይ በሽታ ነው፣ ኃጢአት በሽታ ነው፣ ኃጢአት በሽታ ነው፣ መሀል ላይ ጠላ ጠጣ እንደዛ ነው። እስቲ አስተያየታችሁን እስቲ አስቀምጡ እና ያን ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። እግዚአብሔር ስሙ ይባረክ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።